رباط الدين والتقوى، ففيه سعادة الدنيا وفيه الجنة المأوى، ففيه سعادة الدنيا وفيه الجنة المأوى.
الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام الأتمان الأكملان على سيد الأولين والآخرين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، ውድ የአፍሪካ ቲቪ ታዳሚያን በያላችሁበት السلام عليكم ورحمة الله وبركاته። እንደምን ሰንብታችኋል? እነሆ ቃል በገባሁላችሁ መሰረት ለወላጆቻቸው መልካም የዋሉ ሞዴሎችና ተምሳሌቶችን ይዤላችሁ ቀርቤያለሁ። እስቲ እንመልከት። ከነቢያቶች እንጀምር። عليهم أفضل الصلاة وأزكى التسليم። هذا نبي الله نوح عليه السلام يذكر الله لنا نموذجا من بره بوالديه حيث كان يدعو ويستغفر لهما كما في قوله تعالى። ተመልከቱ፣ እንደ ሞዴል አድርጎ አላህ ሲጠቅስልን ነቢዩላህ ኑህ ለወላጆቻቸው ያደረጉትን ውለታ። قال الله سبحانه وتعالى عن نبيه نوح عليه السلام: رب اغفر لي ولوالدي ولمن دخل بيتي مؤمنا وللمؤمنين والمؤمنات ولا تزد الظالمين إلا تبارا። ተመልከቱ፣ رب اغفر لي ولوالدي የነቢዩላህ ኑህ ዱዓ ነው። ጌታዬ ምህረት አድርግልኝ ለወላጆቼ። አያችሁ፣ እኛስ የት ነው ጌታዬ ወንጀሌን ማረኝ ስንል እናቶቻችን አባቶቻችንን እናስታውስ፣ ወላጆቻችንን ማስታወስ መቻል አለብን። ውድ ወንድሜ፣ ውድ እህቴ። وهذا إمام الموحدين إبراهيم الخليل عليه السلام يخاطب أباه بلطف። ነቢዩላህ ኢብራሂም عليه السلام ታሪካቸውን ታውቁታላችሁ። ከአባታቸው ጋር ካፊር ከነበረው አባታቸው አዘር ከሚባለው ጋር አልሰለመም፣ በኩፍር ላይ ነው። ግን ካፊር ከሆነ አባታቸው ጋር እንዲሰልምላቸው ዳዕዋ ሲያደርጉ የተጠቀሟቸውን ቃላት እስቲ ልብ ብላችሁ እንደው እሳቸው የተጠቀሙት ቃላት የነቢዩላህ ኢብራሂም አባት ሙስሊም እንዲሆን ከአላህ አልተወሰነም እንጂ እንደው የደረቀ ድንጋይን ራሱ ሰንጥቆ የሚገባ ነው። ሱብሃን ግን ሂዳያው እኛ እናመላክታለን እንጂ ነቢያቶች ያመላክታሉ እንጂ ያን የተናገሩትን ነገር ተቀባይነት እንዲያገኝ የሚያደርገው አላህ ብቻ ነው። ሱብሃን ሐቅን ሰምተው ከሚከተሉት አላህ ያድርገን። ምን አሉ እስቲ አብረን እናዳምጥ፣ ከዛ ትርጉሙን እናየዋለን። ነቢዩላህ ኢብራሂም አባታቸው ነን ሙስሊም ነበር፣ ክርስቲያን ነበር ማለት ነው፣ ካፊር ነበር። ሆኖም ግን ካፊር ነህ ብለው አንተ ሰው አላሉ። እስቲ እናዳምጥ። واذكر في الكتاب إبراهيم إنه كان صديقا نبيا إذ قال لأبيه يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا يا أبت إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا يا أبت لا تعبد الشيطان إن الشيطان كان للرحمن عصيا يا أبت إني أخاف أن يمسك عذاب إني أخاف أن يمسك عذاب من الرحمن فتكون للشيطان وليا። سبحان الله። እስቲ ልብ በሉ፣ ልብ ከመጀመሪያ እስከ መጨረሻ አባታቸውን እንዴት አድርገው ሲያናግሩ። واذكر في الكتاب إبراهيم፣ በመጽሐፍ ውስጥ ስለ ኢብራሂም አውሳላቸው። إنه كان صديقا نبيا፣ እሱ እኮ እውነተኛ ነብይ ነበር። إذ قال لأبيه፣ ለአባቱ ባለ ጊዜ يا أبت አባቴ አለ። لم يقل يا فلان، لم يقل يا آزر، لا، يا أبت አባቴ። እኛ ካፊር የሆነውን አባታችንን አይደለም፣ ሙስሊም የሆነውን አባታችንን፣ ሙስሊም የሆነችውን እናታችንን አባዬ እማዬ ነው የምንለው ወይንስ እነዛኞቹ ለምን እንደሚጠቀሙበት የማናውቀውን father mother ነው የምንለው? አነጋገሩ እንኳን ራሱ ትክክል አይደለም። አወጣጡ father እና mother የሚባል እንግሊሽኛ ቋንቋ የለም። እንደው እነዛ የሚጠቀሙበት ለሃይማኖት መሪዎቻቸው ነው። ተመልከቱ፣ የንስሐ አባት ብለው ለሚያስቀምጧቸው ነው እንጂ ለአባታቸው ለእናታቸው father እና father አይሉ። እኛ ግን ከዛ ኮፒ ያደረግነው አመጣነው። አምጣ ለወለደችኝ እናቴ mother ምሳለ እላለሁ። Mother ሊሄድ ነው። Mother እንዴት እንኳን እንደሚጻፍ ራሱ ማያውቁ mother ይላሉ። Mother መጣች ይላል ሲል አልሰማችሁ? Father እየመጣ ነው ይላል። ምን እንደሆነ እኮ አውቁ። يا أخي الكريم، يا أختي العزيزة፣ ለምንድን ነው يا أبت أبي أمي? በጣም ደስ ይላል እኮ እናቴ አባቴ። ተውት አረብኛውንም እሺ፣ እንደ ኢትዮጵያዊነታችን ቋንቋ አለን። አባዬ እማዬ፣ እናቴ አባቴ። አለቀ። ኢብራሂም عليه السلام፣ ነቢዩላህ ኢብራሂም عليه السلام يا أبت አባቴ لم تعبد ما لا يسمع ولا يبصر፣ የማይሰማ የማይመለከት የማይጠቅምህ ለምን ትገዛለህ? ዛሬ ግን የምን ጀበና ነው? የምን አድሩስ ነው? የምን ቂብላ ነው? የምን ኸድር ነው? የምን አብዱልቃድር ነው? ወንድሜ እህቴ፣ ለአባትና ለእናቴ አይባልም። በል ሲላቸውም ደግሞ እቤት ገብተው ጀበና የሚሰብሩም አይጠፉ። አዎ ይሄ ስህተት ነው። አባቴና እናቴ ይሄንን ነገር ቀን ከፋፍለው የሚሰጡ ከሆነ ዛሬ ከድር፣ ዛሬ ጂላኒ፣ ዛሬ አብዱልቃድር፣ ዛሬ ስቲና ፋጡማ የሚሉ ከሆነ ከጀበና ጋር የተያያዘ ችግር ካለ በመጮህና ጀበና በመስበር አይደለም እኮ ዳዕዋ የምናደርገው። እማዬ ባለማወቅ እኮ ነው። እናቴ ይሄን ነገር እኮ ካወቀች ወላሂ ለአዚም አትሰራው። ጥሩ መስሏት እኮ ነው ያደረገችው። አባቴም እንደዚሁ ባያውቀው ነው እንጂ እኮ ቢያውቀው አያደርገውም። ቀስ ብለን አባዬ እማዬ ቀን እኮ ተከፋፍሎ ለነከሌ ለነከሌ አይሰጥም። እማዬ ቡና ጠጪ፣ ነገር ግን ጀበና ወደ ቂብላ ካልዞረ የሚባል እኮ የለም። እማዬ ቡና አድሩስ ከፈለግሽ አጭሺ፣ ግን ከጀበና ጋር አታያይዥው። እማዬ ቡና የምትቀዳውን ሰራተኛም ሆነ ልጅሽ ጸጉር ሸፍኛ አትበያት፣ ምንም ግንኙነት የለውም። ቀስ ብለሽ ቀስ ብለሽ እማዬ ምንም ችግር የለውም እኮ ጀባ ሳይባል ቡና ቢቀዳ ቢባልም ችግር የለውም። በነገራችን ላይ ግን የምናስቀምጣቸው criteria ዎች ቅድመ ሁኔታዎች መስፈርት የላቸው፣ መሰረት የላቸው። ሆኖም ግን ልጆች ናቸው አሁን የሚሳሳቱት እዚህ ቦታ ላይ እንዴት እንደምናወግዝ። እኛ እኮ ትልቁ ዓላማችን ዳዒ ከሆንክ ወንድሜ፣ ዳዒያ ከሆንሽ እህቴ፣ እቀልባቸው ውስጥ ያለውን ቀን ከፋፍለው የሰጡትን ነገር ቀስ ብለን መዘን ማውጣት መቻል አለብን እንጂ ጀነት አብረን እንድንገባ ጀበና በመስመር እኮ ሽርክ አይወገድም። ጀበና ተሰብሯል፣ ይተካል። ጀበና ሲኒ ተሰበረ፣ ሲኒ ይተካል። ግን ቀልብ ውስጥ ትገባለህ። እኛ ወላጆቻችን ወንጀል ውስጥ ከሆኑ ወንጀልን ለመቅረፍ ወንጀል ውስጥ መውደቅ የለብንም። እባካችሁ ወንድሞቼና እህቶቼ በንጹህ ልብ አዳምጡ። እባካችሁ ወንጀልን ለማስወገድ ወንጀል ውስጥ ራሳችንን አንጣል። አላህ ይስማኝ እስቲ እኔ የማደርገውን ዳዕዋ እናንተም ስሙ፣ ተግባር ላይ እናውለው። ያ አበቲ ያሉ አባቴ የማይሰማ የማይመለከት የማይጠቅምህ ለምን አባቴ እውቀት መጥቶልኛል አንተ ዘንድ ያልመጣ ከአላህ ዘንድ፣ ተከተለኝ፣ ትክክለኛውን መንገድ እመራሃለሁ። አንተ ኪታብ ቀርተህ ሊሆን ይችላል፣ እናትህ አልቀራችም። አንተ ተፍሲር ቀርተሃል፣ እናትህ አልቀራችም፣ አባትህ አልቀራም። አንተ አሊም መሆንህ እናትና አባትህን እንድታዋርድ፣ እንድትንቅ፣ እንድትጮህባቸው፣ እንድትዘልፋቸው አባዬ እኔ ቁርአን ተፍሲር እንደዚህ ሲባል ሰምቻለሁ አውቃለሁ አትበል፣ አውቃለሁ አትበል። ለምን እናትና አባት እየተወረሰ የመጣ ባህል ተላብሰውታል። ከዚህ ባህል ውስጥ ቀርፈን ለማውጣት እኮ ጥረት ያስፈልገናል። ሕክማ፣ ጥበብ፣ ራህመት የታከለበት የሆነ ሶብር ያስፈልጋል። እማዬ ተፍሲር እንደዚህ ሲባል ሰማሁ፣ ዛሬ ተፍሲር አዳምጭ፣ ቀን አይከፋፈልም ሲባል ሰማሁ፣ እከሌ ድረሱልኝ ሲባል ሰማ አይባልም ሲባል ሰማሁ፣ እከሌ መጀን አይባልም ሲባል ሰማሁ፣ ጀበናና አድሮስ፣ ጀበናና ቂብላ፣ ጀበናና ሂጃብ ጸጉር መሸፈን ግንኙነት የለውም ሲባል ሰማሁ። እማዬ አባዬ ስትወጣ አማን አውለኝ ነው እንጂ የሚባለው እከሌ ተከተለኝ አይባልም። ቀኝ እግሬን ሲመታኝ ይቀናኛል፣ ግራ እግሬን ሲመታኝ አይቀናኝም አይባልም ሲባል ሰማሁ። አይባልም አትበላት እናትህ፣ አይባልም አትበለው አባትህ። ለምን አንተ ልጅ ነህ። እነሱ ያሳለፉት ረጅም ህይወት አለ። እንዴት ልጃችን ያስተምራል ሊሉ ይችላሉ። የሆነ ነፍስያም አለች ውስጥ ሊሰማቸው ይችላል። እኔ እናትና አባቶቻችን ነፍስያ ያለባቸው ማለት አይደለም፣ ይቅርታ አድርጉልኝና፣ ግን ሊከብዳቸው ይችላል ከልጃቸው መቀበል። ግን አንተ ሰማሁኝ እከሌ ዓሊም እንደዚህ ሲናገሩ ሰማሁ ሲል ቀስ ብለህ ያስተውሉታል ማለት ነው። ከዛ በኋላ ይቀበላል። ከዛ ምን አለው አባት፣ ከአንተን ያልመጣልህ ነቢዩላህ ኢብራሂም ከአላህ የመጣልኝ እውቀት አለ፣ ተከተለኝ አባቴ። ያ አበቲ ላ ተዕቡድ ሸይጣን፣ አባቴ ሸይጣንን አትገዛ። ሱብሃንአላህ። ከአላህ ውጭ ያለን ነገር የሚገዛ ሸይጣንን ነው የሚገዛው። እንዴት ካላችሁኝ እኔ ሰውን እንኳን ባመልክ ራሱ ቆሌ፣ አድባር፣ ጨሌ እያሉ የሚሉት ሁሉ የሸይጣን ፕሮጀክት ነው። ሸይጣን ነው ይሄንን ነገር ያስቀመጠው። ስለዚህ ሸይጣንን አትገዛ አሉ። ሸይጣንን አትገዛ። ተመልከቱ፣ አያችሁ፣ يا أبت لا تعبد الشيطان፣ ሸይጣንን አትገዛ። إن الشيطان كان للرحمن عصيا፣ ሸይጣን ለራህማን አመፀኛ ነው። ራህማን ማን ነው? አላህ። በውስጥ ታዋቂነት ከተመለስክ አላህ ይምርሃል ማለታቸው። يا أبت አባቴ አሉ፣ إني እኔ أخاف أن يمسك عذاب من الرحمن፣ የሱን መንገድ እምቢ ብለህ አልቀበልም ብለህ በሱ ላይ እያጋራህበት ከረህማን የሆነ ቅጣት ይነካሃል ብዬ እፈራለሁ አሉ። فتكون للشيطان وليا፣ ጀሃነም ደግሞ ከገባህብኝ እኮ የሸይጣን ወዳጅ ትሆናለህ ብዬ እፈራለሁኝ አባቴ። ግን ይቺ የመሰለች ሕክማ የተሞላባት ዳዕዋ ስኬታማ አልሆነች። ነቢዩላህ ኢብራሂም አደረሱ ዓለይሂ ሰላም። አባትየው ግን በኩፍር ላይ የውመል ቂያማ ሲነሳ ራሱ በጣም በሚዘገንን መንገድ እንደሚነሳ ሐዲስ ይገልጻል። ተመልከቱ እንግዲህ ይህን ያህል ነበረ። እስማዒል ኢብኑ ኢብራሂም ዓለይሂ ሰላም يضرب أروع أمثلة البر في تاريخ البشرية። የእስማኤል የኢብራሂም ልጅ ዓለይሂ ሰላም ሁለቱም ነብይ ናቸው፣ ልጃቸው ማለት ነው። ምን አይነት ለወላጅ ታዛዥነትን ያሳዩት በሰው ልጅ ውስጥ ተሰምቶ ታይቶ የማይታወቅ ልዩ ሞዴል ሊሆኑ የሚችሉ ታሪክ አላቸው። ያንን ታሪክ በአላህ ፍቃድ ከአፍታ ቆይታ በኋላ አብረን እንመለከተዋለን። አላህ በሰማነው የምንሰራ ያድርገን። ርቃችሁ አትሄዱ ኢንሻአላህ።
رباط الدين والتقوى ففيه سعادة الدنيا وفيه الجنة المأوى، ففيه سعادة الدنيا وفيه الجنة المأوى، ففيه سعادة الدنيا وفيه الجنة المأوى، ففيه سعادة الدنيا وفيه الجنة المأوى.
ከአፍታ ቆይታ በኋላ ተመልሰን ለመገናኘት ላበቃን ጌታችን አልሐምዱሊላህ ረቢል ዓለሚን እያልን ቅድም ከአፍታ ቆይታ በፊት ያነሳሁት ነገር ነበር። ምን ሞዴሎችን እያየን ያለ እስማኤል ላይ ደርሰን ነቢዩላህ እስማኤል ተመልከቱ። አባታቸው ኢብራሂም በ80 ዓመታቸው ነቢዩላህ እስማኤልን አላህ ሰጣቸው ለምነውት። በ80 ዓመት ያገኙትን ህፃን ልጅ ስመው ሳይጠግቡት ወስደህ በረሃ ከነእናቱ አስቀምጥ አላቸው። ለሂክማ ነው አላህ ያዘዛቸው። ወሰዱና አስቀመጡ። አላዩአቸውም። እናት እየለፋች አሳደገች። እናት ታሪኩ ረጅም ነው። ካደጉ በኋላ ደግሞ አሁንም ሌላ ፈተና መጣባቸው። አላህ ነቢዩላህ ኢብራሂምን ሂድና ልጅህን እረድ አላቸው። ሄዱ። ነቢዩላህ ኢብራሂም አባት ጋር ልጅ ጋር ሄዱና ምን አሉ መሰለህ? قال يا بني إني أرى في المنام أني أذبحك فانظر ماذا ترى። ልጄ እኔ አንተን እንዳርድህ ከጌታዬ ታዝዣለሁ አሉ። በመናም ነበረ። የነቢያቶች መናም ወህይ ነው። ምክንያቱም ቅብዥር የሚባል ነገር የለም እነሱ ጋር። በመናሜ እረድ ተብዬ ታዝዣለሁኝ፣ ምን ትላለህ? ሱብሃንአላህ። ተመልከቱ። በጣም የሚገርመው ነገር እዚህ ቦታ ላይ በጣም የሚገርመው ነገር የአባት አገላለጽ በመጀመሪያ ደረጃ ፈንዙር ማዛ ተራ፣ ምን ትላለህ አሉ። ልጅ የሚመልሰው መልስ አላሳደግከኝ፣ አላበላኸኝ፣ አላጠጣኸኝ፣ በህፃንነቴ ከእናቴ ጋር ጥለኸኝ ስታበቃ አሁን ካደግኩ በኋላ ቤት መስርቼ ከኖርኩ በኋላ እረድ ትለኛለህ፣ ልረድህ ትለኛለህ እንዲህ አላሉ። ላ ተመልከቱ ምን እንዳሉ።
قال يا أبت افعل ما تؤمر ستجدني إن شاء الله من الصابرين።
አባቴ የታዘዝከውን ፈጽም። አላሁ አክበር። ነገር ግን ደካማ ነኝና በአላህ ፍቃድ አንተ ትእዛዝህን ስትፈጽም ከታጋሾቹ ሁኜ ታገኘኛለህ አሉ። አያችሁ፣ ከታጋሾች ሁኜ ታገኘኛለህ አሉ። ፈማዛ ካነ እንግዲህ ተመልከቱ፣ አላሁ ሱብሓነሁ ወተዓላ ነቢዩላህ እስማኤል ለአባታቸው ይሄንን ከመለሱ በኋላ ወፈደይናሁ ቢዚብሒን ዐዚም አለ። መጀመሪያም ሙከራ ነበረ እንጂ ልጃቸውን እንዲያርዱ አልነበረም። ትእዛዝ ይፈጽማል አይፈጽምም ሊሞክራቸው ነው። እንደገና ደግሞ ነቢዩላህ እስማኤልም ወደፊት ነብይ ስለሚደረጉ የአባትን ትእዛዝ ይፈጽማል አይፈጽምም ለማወቅ ብቻ ነው የተፈለገው እንጂ አላህ ነቢዩላህ እስማኤል እንዲታረዱ ፈልጎ አይደለም። መጨረሻ ላይ ግን ታላቅ የሆነ የሚታረድ ነገር አምጥቶ ነቢዩላህ እስማኤልን አወጣቸው። ሌላው አራተኛው ሞዴላችን አሁንም ነብይ ነው። ተመልከቱ፣ ኑህ ነብይ አለይሂ ሰላም፣ ኢብራሂም ነብይ አለይሂ ሰላም፣ እስማኤል ነብይ አለይሂ ሰላም። አሁንም አራተኛው ዒሳ ናቸው አለይሂ ሰላም። እስቲ በህፃንነታቸው ከተናገሩት ውስጥ አንደኛው ነብዩላህ ዒሳ ናቸው። ህፃን እያሉ አንቺ በአጉል መንገድ ነው ይሄን ልጅ ያመጣሽው ብለው ሲሏት አላህ ምን አለ? መልስ እንዳትሰጫቸው አናግሩት ህፃኑን በያቸው። አመላከተች፣ አናግሩት አለቻቸው። እንዴት ነው ህፃን ልጅ የምናናግረው ሲሉ መልስ መለሱ ነብዩላህ ዒሳ አለይሂ ሰላም፣ ኢኒ አብዱላህ፣ የመጀመሪያ እኔ የአላህ ቅን አገልጋይ ባሪያ ነኝ። አታኒ አልኪታብ መጽሐፍም ሰጥቶኛል አሉ። በልጅነታቸው ነው ከተናገሩት ውስጥ
ወበራን ቢዋሊደቲ ወለም የጅዐልኒ ጀባራን ሸቂያ።
ለወላጅ እናቴ አሉ። ቢዋሊደቲ ነው ያሉት። ለምን አባት የላቸውምና በኩን ነው የተገኙት እንደሚታወቀው። ስለዚህ ለወላጅ እናቴ መልካም እንድውልም ጌታዬ አዞኛል አሉ። ወለም የጅዐልኒ ጀባረን ሸቂያ አምባገነንና ደረቅ አላደረገኝም አሉ። አያችሁ፣ እነዚህ ነቢያቶች አለይሂም አፍደሉ ሰላት ወአዝከ ተስሊም ለኛ ሞዴሎች ይሆናሉ።
እኛስ ለወላጆቻችን እንዴት እንሆን? ከሰለፎች ደግሞ እስቲ የተወሰነ ነው። ከሰለፎች የተወሰነ ነው። ሰለፎች ማለት እንግዲህ ከሰሃቦች ከዛም ቀጥሎ ታቢዒዮች ይመጡልናል። አንድ ያሳለፍነው ቂሷ አለ። ኢብኑ ዑመር ከአባቱ ከዑመር ጓደኛ ልጅ ጋራ ምን እንዳደረገ፣ አህያውን እንደሰጠው፣ ኢማማውን አውልቆ እንደሰጠው፣ ይሄ አንዱ ነው። ሌላ ደግሞ እኔ وعن أبي عبد الرحمن الحنفي قال رأى كهمس بن الحسن عقربا في البيت. سبحان الله. كهمس የሚባለው ኢብኑ الحسن እኒህ ታላቅ ሰው እቤት ውስጥ ጊንጥን ያለ ጊንጥ فأراد أن يقتلها أو يأخذها ሊገላት መሯሯጥ ጀመረ። فسبقته ቀደመችውና فدخلت في جحر ጉድጓድ ውስጥ ገባች ጊንጧ። فأدخل يده في الجحر ليأخذها እጁን አስገባው ጊንጧ የገባችበት ጉድጓድ ውስጥ። فجعلت تضربه ትነክሰው ጀመር፣ እየነደፈችው ነው ጊንጧ። فقيل له ما أردت إليها ለምንድን ነው ይሄን ያደረግከው? ጊንጥ አይደለችም እንዴ? قال خفت أن تخرج من الحجر فتجيء إلى أمي فتلدغها ፈርቼ እኮ ነው አለ። ከጉድጓድ ወጥታ እናቴን መታ ትነድፍብኛለች፣ ትነክስብኛለች ብዬ እኮ ፈርቼ እኔ ብነከስ ይሻላል። ለእናቱ ብሎ እጁን ጉድጓድ ውስጥ አስገብቶ በጊንጥ የተነከሰው የኢስላሞች። وهذا أبو الحسن بن علي بن الحسين بن علي بن أبي طالب وهو المسمى بزين العابدين وكان من سادات التابعين. يتلقوا يا رسول عليه الصلاة والسلام بتوارد يلج لج لج لجاتشو كان كثير البر بأمه ለእናቱ በጣም መልከ መልካም ሰው ነበር፣ ወይም ደግሞ ጥሩ ዋይ ነበር። حتى قيل له إنك من أبر الناس بأمك አንተ ከሰዎች ሁሉ ለእናቱ መልካም የሚውል የመጀመሪያ ሞዴል ነህ ይሉታል። ولا نراك تؤكل أمك ለምንድነው እናትህ ጋር አብረህ ቁጭ ብለህ የማትበላው አሉት። የዘመናችን ልጆች ድንገት እነሱ የተማሩ ከሆነ የዩኒቨርሲቲ ምሩቆች ከሆኑ ልብ በሉ፣ ድንገትም የመጀመሪያ ዲግሪ ወይም ሁለተኛ ዲግሪ ወይም ደግሞ ዶክትሬት ከደረሰ እናቱ ምንም የማታውቅ ከሆነ ከእናቱ ጋር ቁጭ ብሎ አይበላም፣ ይጸየፋታል። ሱብሃንአላህ። እናትህ አምጣ የወለደችህ እናት ሽንትህንና ሰገራህን ሳትጸየፍ ያሳደገችህ እናት አንተ ትናንትና ዩኒቨርሲቲ ገብተህ ተመርቀህ ስለወጣህ በእናትህ ላይ ትኮራለህ። እጇ የሻከረው፣ እጇ የጠቆረው፣ ፊቷ የተጨማደደው፣ ሰውነቷ የጎበጠው፣ ወገቧ የታጠፈው እኮ ላንተ ነበር። እናትህ አሉ። ጥቂቶች ቢሆኑም እናታቸውን የሚጸየፉ፣ እናታቸው በጠጣችበት ኩባያ መጠጣት የሚጸየፉ፣ እናታቸው የተኛችበት ፍራሽ ላይ መተኛት የሚጸየፉ ምን ስለሆኑ እነሱ የተማሩ የቢሮ ሰራተኛ፣ የአንድ ስራ ኃላፊ ስለሆነ ረሳኸው የማን ልጅ መሆንህን፣ ረሳኸው አባትህ ማን መሆኑን። ውዱ ወንድሜ፣ ውዲቷ እህቴ እንደማታደርጉት እርግጠኛ ነኝ። ግን የሚያደርጉ ሰዎችን ካያችሁ እነሱ አይደሉም ሞዴላችሁ፣ ይሄ ሰው ነው ሞዴላችሁ። ምን አሉት ታዲያ? ለምንድነው ከእናትህ ጋር አብረህ የማትበላው አሉት። فقال أخاف أن تسير يدي إلى ما قد سبقت عينها إليه فأكون قد عققتها። አብሬ መብላት የፈራሁት ተጸይፊያት እንዳይመስላችሁ አለ። እጄ አይኗ የቀደመችውን ቦታ ሄዶ ያነሳልና እኔ አንስቼው ስበላ የእሷን ሐቅ አጓድያለሁ ብዬ ስለምፈራ ነው አለ። አያችሁ፣ የእናቴ አይኖች ቀድሞ ያረፈበትን ቦታ በእጄ አንስቼ በልቼው ሳላውቅ ቀልቧ ይሰበርብኛል ብዬ ፈርቼ። ሙሐመድ ኢብኑ ሲሪን የሚባሉት ከቤተሰቦቻቸው ስለሳቸው ታላቅነት ሲናገሩ ምን ይላሉ? دخل رجل على محمد بن سيرين وهو عند أمه فقال ما شأن محمد أيشتكي شيئا؟
ምን ሆኖ ነው? ሙሐመድ ኢብኑ ሲሪን የሚባሉት እናታቸው ጋር ያሉ ቤት አንድ ሰው ወደ ቤት ገባ። ሲያዩአቸው አቀማመጣቸው፣ ሁኔታቸው በሽተኛ ይመስላል። ምን ሆኖ ነው ብሎ ጠየቀ። ያሞል እንዴ ሲል قالوا لا ولكن هكذا يكون عند أمه፣ እናቱ ዘንድ ሲቀመጥ እንደዚህ ነው ሁል ጊዜም ማለት። አይታችኋል። በሽተኛ ሲቀመጥ አቀርቅሩ የበሽተኛ አቀማመጥ ታውቁታላችሁ። እንደዛ ነበር ሙሐመድ ኢብኑ ሲሪን። እነዚህ ታላቁ ዓሊም የታሪክ ምሁር እናታቸው ቁጭ ሲሉ እንዲህ ነበር። እኛስ ዛሬ እናታችን መሬት ናት፣ እኛ ሶፋ ላይ ቁጭ ብለን አጠገቧ። እናታችን ያለችው እዚህ ጋ ነው፣ እኔ ከላይ ሁኜ ቁጭ ብያለሁ። ሀከዛ ሌላስ አሁንም ሞዴል አለን። ጃዕፈር ኢብኑ ሱለይማን عن ሙሐመድ ኢብኑ ሙንከድር ሙሐመድ የሚባሉት أنه كان يضع خده على الأرض ثم يقول لأمه قومي ضعي قدمك على خدي። ይሄንን ፊቱን መሬት ላይ ያስቀምጥና እናቴ ነይ እባክሽን እዚህ ላይ ቆሚበት፣ የሆነ ነገር ማድረግ ማንሳት ከፈለግሽ ወንበር አያስፈልግሽም፣ እዚህ ላይ ቆሚበት። ኢብኑ አውኒ ልልሙዘኒ የሚባሉት أن أمه نادته፣ እናቱ ጠራቸው አንድ ቀን። فأجابها አቤት አላት። فعلا صوته صوتها፣ የእሱ ድምፅ ከእሷ ድምፅ ስለበለጠ ብቻ ሁለት ባሪያዎችን ነፃ ወጣ። فأعتق رقبتين። وقيل لعمر بن ذر كيف كان بر ابنك بك፣ ዑመር የሚባሉትን አንድ ታቢዕይን እንዴት ነው ያንተ ልጅ ላንተ መልካም አዋዋሉ ብለው ጠየቁት። قال ما مشيت نهارا قط إلا مشى خلفي ولا ليلا إلا مشى أمامي ولا رقى سطحا وأنا تحته። ቀን አብረን አንሄድም፣ ከፊቴ አይሄድም፣ ኋላ ከሆነ ፊት ለፊቴ እንጂ አይሄድም፣ ማታ ከሆነ ማለት ነው። እኔ ያለሁበት ቤት እጣራው ላይ ወጥቶ አያውቅም። አያችሁ፣ ይሄን ይመስላል ወንድሜ እህቴ፣ እኛ ለእናትና ለአባቶቻችን እንዴት ነን? አላህ ሰምተው መልካም ከሚሰሩት ያድርገን፣ ለወላጆቻቸው መልካም ከሚውሉት ያድርገን። وآخر دعوانا أن الحمد لله رب العالمين وصلى الله وسلم على نبينا محمد والسلام عليكم ورحمة الله وبركاته.